السلام عليكم ورحمة الله وبركاته። ሰላም እንዴት ናችሁ? ቻናሌ ተከታዮች፣ እኔ ጋር الحمد لله ሰላም ነኝ። በያላችሁበት ሰላማችሁ ብዝት ይበል። እንግዲህ ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ ማለት ነው። Like፣ share፣ subscribe እያደረጋችሁ አበረታቱኝ እላችኋለሁ ውዶቼ። ወደ ቀጥታ ወደ ፍትፈታችን ማለት ነው። እውነት ለመናገር ዛሬ ማለት ነው ማን ነው ኢዩኤል ነው ስሙ ልጅ የምር ሲያወራ እምባ የመጣ በቃ በጣም ነው ያዘንኩት ስለ ሩታ ማለት ነው። በአሁን ሰዓት ከቤተሰብ ጋር ሆና ከባሏ ጋር ሆና ይሄን ምን አማረሽ፣ ይሄን አማረኝ አንጦ ይሄንን አማረኝ እየተባባሉ ማለፍ ሲኖርባቸው አሁን አስቡት እስኪ። እኔ እንጃ በጣም ውስጥ የነካችው ይች ልጅ ወላሂ በቃ አይደለ የሰው ልጅ ይሞክራል ይሆናል ብሎ የመሰለውን ያደርጋል አይደለ። ፈጣሪ ነው እንግዲህ ሁሉንም የሚያስተካክለውና ይሆናል ብላ ሞክራለች፣ አልተሳካላትም ማለት ነው። ግን አሁን ያለችበት ሁኔታ በጣም የሚያሳዝን ነው። እውነት ለመናገር እኔ ባብርሽ በጣም ነው ያዘንኩት። ማለት ምንም ብታጠፋም አላጠፋችም ብዬ አይደለም፣ ከሁለታቸውም ጋር ጥፋት አለ። ግን ቢሆንም ይቺ ልጅ ነፍሰ ጡር ስለሆነች ሆርሞን መዛባት ነው እንጂ ይሄን እንደዚህ ሆና አይተናት አናውቅም። እውነት ለመናገር እስቲ እንደው እስከ ዛሬ ስትጣላ እንደዚህ የሆነ ጥፋት እንኳ አጠፋች ስትባል እንኳ ትመለሳለች። እና አሁን ያለባት እንትን ነው የሆርሞን መዛባት ነው እንጂ እንደዚህ እንትን የሚል ነገር ሆኖ አይደለም። ግን ያንን እንኳ የሚረዳት የለ ሆኖ በየ comment ኡ በየቲክቶኩ መዘቅዘቅ፣ ፎቶ፣ ስድቡ። ኧረ ተው ወላሂ ሴት ሆናችሁ ሰው አትሳደቡ፣ እንደዚህ እሷን አትሳደቡ። የምር ይሆናል ብለን ሁላችንም እኮ በየራሳችን እንሞክራለን አይደለ? ፈጣሪ ያለው ግን ጊዜ ይስተካከላል ማለት ፈጣሪ ያለው ነው የሚሆነው። ግን እሷ ይሆንልኛል ብላ ይሳካልኛል ብላ ጀምረዋለች፣ ግን አልተሳካላትም። ይሄ ነገር ደግሞ በማንም ሰው ላይ happen የሚያደርግ ነገር ነው። ግን አትሳደቡ፣ የእውነት አትሳደቡ። በቃ ታሳዝናችሁ እስቲ ማለት አሁን ያለችበት ሁኔታ ማለት ነው የሆርሞን መዛባት ነው ብላችሁ እንኳ ማሰብ ይኖርባችኋል። በነገራችን ላይ አብርሽ በጣም ነው እንትን ያለ ያስደበረኝ እውነት በጣም ማለት እኔ ከሰው ልጅ ከሴት ተፈጥሮ እንደዚህ በእሷ ላይ እንደዚህ መጨከኑ ምንም ብታጠፋም ብትበድለውም እንደዚህ መጨከን ማለት እሺ አይለምናት ምንም አይበላት ዝም ብሎ መቀመጥ እንዴት አቃተው? ይቺ ልጅ መጎተትም እንዴት አስፈለገው? የምር እንደ 8 ቀን እንኳ 8 ቀን ብቻውን መሆን አይችልም እንዴ? እንዴ ያለ እሷ አንድ ቀን እኮ ማደር አልቻለም። ያለ ሴት ማለት ነው። ያለ ሴት ሰው አይቆምም እንዴ? ወንድ ልጅ አይቆምም እንዴ ያለ ሴት? ፈጣሪ ሆይ ትዕግስቱን ስጠኝ። የምር በዚህ ሰዓት እሷ ይሄ አይገባትም ነበረ። ምንም ብታጠፋም ምንም እንደፈለግኩ እሆናለሁ ብላ ቤቷን ብትሄድም ሴት ይዞ መምጣት አልነበረበትም። አሁን ይቺ ልጅ መታ ምን ትሰራለታለች? ለቪዲዮ እንደ ለአንድ ሳምንት እንኳ ቪዲዮ ቢቀርበትስ ስራውስ ቢቀርስ? ይቺ ልጅ እንደዚህ የእሱ ልጅ በሆዷ ይዛ የሆነ ነገር ብኮን ጸጸቱን ይችለዋል። እውነት ለመናገር እሱ ብቻ ሳይሆን በ comment የተሳደባችሁት ሁሉ ይቺ ልጅ የሆነ ነገር ብትሆን መጸጸታችሁ አይቀርም። የእውነት ታሳዝናለች፣ ተጎድታለች፣ እውነት አላት። ልጁን እስኪ በራሳችሁ ማለት አብርሽ የሚያደርገውን ነገር እሷን ይቅርታ ይላል፣ በጎን ሌላ ያጠፋል። እሷ ቤት ትምጣ ይላል፣ በጎን ሌላ ያጠፋል። የእውነት በጣም አስመሳይ ሰው ነው። ለበቃ ለሚዲያ ነው እሱን እንትን የሚለው ማለት ነው። ማለት ለእሱ ስሙን ላለማስጠፋት ነው እንግዲህ እሷን ይቅርታ እያለ የሚለምነው የሚቅለሰለሰው ቪዲዮ ላይ ማለት ነው። ማለት ትክክለኛ ፈልጓት ቢሆን እቤት እንድትገባ ቢፈልግ ኖሮ ሌላ ነገር አያደርግም ነበረ። አይታችሁታል። ማለት ሁላችንም በራሳችን ላይ ሲደርስ ነው የምናውቀው። በዚች ልጅ ላይ የደረሰው በደል በማንም ላይ ማለት በሁላችንም ላይ ቢደርስ እሷ ታሷ እንብሳለን። የእውነት ነው የምላችሁ። ማለት ልጅ ያለው ተባለ ጥያቄ መጣ። ያም እንግዲህ በገንዘብ አስቀይረው ነው ተባለ። አሁንም ከዛን ወዲህ አስመርምሬ ያለው አለ። እስካሁን ድረስ ምንም አላለም። የሰው ልጅ ምን አቀባበለው? እሺ ሩታን ቢፈልጋት ኖሮ ያንን ልጅ ለምን ተቀበለ? ለምን ቤቱ አስቀመጠ? አይፈልጋትም። ሰበብ ነው ያ ልጅ እንድትወጣለት ነው። ያንን ልጅ ያስቀመጠው ተጠራጥራ እንድትወጣለት ነው። አረ ስኬት የመጣው በሩታ ነው። እንፊት እኮ እናውቃለን አብርሃም አመዳም ነበርክ እኮ ከንፈርህ ተንተንህ ደርቆ ያስታውቅ ነበረ። አሁን እንደዚህ ጉንጭህ ሲጥ ብሎ ወዙን ሲደፋብህ ሁሉ ነገር ሲሟላልህ እንደዚህ አታርጋት። የእውነት እንኳን የሰው ልጅ የምግብ እንኳ ጥሩ እኮ አለው የምር። አረ እንደዚህ አይደረግም። የሰው ልጅ እናት አለህ እህት አለህ አይደለ? እኔ በነገራችን ላይ ማለት ነው እነ ኤልዱስ እንዲያው እንዴት ጨከኑ?
ማለት ሆርሞን መዛባት እንዳለው ታውቃለች። አሁን ኤልዶ ወልዳለች። ባለፈው ራሱ እንዴት ጀግና ናት ሩታ ምናምን እያለች ነበር የሆነ ሰዓት ላይ። እና የሆርሞን መዛባት መሆኑን እያዩ ከጎኗ መሆን ነበረባቸው እና ሀይሚ ሁሉ ማለት ነው። ማለት ለሱ ብላ ከቤተሰብ ጋር እንደተራራቀች ያውቃሉ። ኧረ እውነት ለመናገር ቤተሰቦቿ ራሱን ይገርመውኛል። የሆነ ነገር ብትሆንባቸው አሁን ምን ብለው እንትን ሊሉ ነው ማለት ጸጸቱንስ ይችሉታል ወይ? ምንም እሷ ብታጠፋም ይሆናል ብላ ብትገፋቸው እነሱን እንኳ የወለደ አንጀት እኮ አይጨክንም። የተወለደ አንጀት እኮ አይጨክንም። ስጋ እኮ አይጨክንም። የእውነት እንዴት ከጎኗ መሆን አቃታቸው? አሁን እንኳ አብራ አሁን አንድ ቤት ታጉራ ብቻዋን እንዴት ልትሆን ነው? የሆነ ነገርስ ብትሆን አስባችሁታል? ለእዩ ደውላ በቆሎ ተማሪ ብላ ስትደውል ምን ተሰማችሁ? እስኪ እንደው ሴት የሆናችሁ እንደው ምን ተሰማችሁ? የእውነት በጣም ነው የሚያሳዝነው። በጣም ወይ ፈተና ወይ ፈተና! እንደው ከመጣይ ጀምሮ ፈተና ነው እስካሁን ድረስ ፈተና፣ በቃ ፈተና አበዛባት የእውነት። አስባችሁታል? ስንት ነገር እያማራት እንደምታሳልፈው በዚህ ሰዓት ደግሞ አስባችሁታል እንዴት እንደሚያረግ ጸባይ ሁሉ የራሷ ግራ እስኪገባ ድረስ ጸባይዋ ሁሉ ይቀያየራል እኮ ሆርሞን ስለሚዛባባት ማለት ነው። ራሷ ራሱ ግራ ይገባታል። አሁን ስትወልድ ነው ሁሉም ነገር የሚያስታውቃት ማለት ነው። እና በጣም ነው የሚያሳዝነው። አብርሃም በዚህ ልክ ይጨክናል ብዬ አስቤ አላቅም። እንደማይወዳት እንደማያፈቅራት ነው የሚያሳየው አሁን ላይ ማለት ነው። ቢወዳትና ቢያፈቅራት ኖሮ ምንም ብትበድለው ብታስከፋው እንኳ ምንም ብታሰድበው ብታስደበድበው ሁሉ አውቃለሁ አጥፍታለች። ግን ቢሆንም ምን ያ ሁሉ እንኳ ብታረግ በቃ ምንም ቢሆን ይቺ ልጅ ይዞ መንጣት አልነበረበትም በዚህ ሰዓት። በቃ ትንሽ ልትረፍ ብሎ ዝም ብሎ መተው ነበረበት። ይቺ ልጅ ማንጣት አልነበረበትም። እሺ ማለት ስለ ስራ ይሁን እሺ፣ ይቺ ልጅ የመጣችው ለስራም ይሁን ግን 8 ቀን ስራ መታው እንዴት ያቅተዋል የሰው ልጅ? የእውነት በጣም ነው የሚያሳዝነው። ደግሞ አቤላ መጥቷል። ሩታን አልከደኋትም የሴት ልጅ አትበሉኝ ምናምን ይላል። ሴት እህት አላችሁ ወንድም ሴት ጀግና ናት ምንድና እናትም እህትም ናት እያለ ነበረ። እናትም እህትም ተሆነች እንደ እህትህ አድርገህ ሩታን ማሰብ ነበረብህ። አንተ እኮ አሁንም ውለታ ነው የያዘህ። አብርሃም ቻናል ከፍቶ ስለሰጠህ ብቻ በከፋህ ሰዓት ከጎን ስለሆነ ብቻ ለአብርሃም ሆንክ አይደለ? እውነት ለእውነት መቆም ነበር መሆን ያለበት። በእርግጥ እውነት አብርሃም ጋር አለ፣ ሩታም ጋር አለ። ግን ቢሆንም ከሩታም ጎን ሳትርቅ ከአብርሃምም ጎን ሳትርቅ እሺ አሁንም በቃ ከሩታም ራቅ። ግን ይቺ ልጅ ማንጣቱ በጣም የሚያስጠላ ነገር ነው። እስኪ በራስህ አድርገህ ይኸው የእህትህ እስቲ እህትህ ሩታ ቦታ ላይ እህትህን እስቲ አርጋት አቤላ። በጣም ነው የሚያስጠላው። የእውነት በጣም ነው የሚያስጠላው። እስኪ በራሳችን አድርገን እናስበው። እረ ሴቶች የምትሳደቡ፣ እረ ወንዶችም ሆናችሁ ሴቶች እረ አትሳደቡ። የእውነት ያሳዝናል። ማለት ሚዲያ ላይ የወጣው እኮ ትንሿ የ20 30 ደቂቃ ነው፣ ግን ውስጥ ላይ የሚያሳልፉትን ነገር ራሳቸው ነው የሚያውቁት። ስለዚህ በቃ ሳትከፋ ሳትበደል ቤተሰቦቿን ሁሉ ገፍታላት የሄደችው ልጅ እንደዚህ አታደርገውም። ሩታን ብኮን አስከፍቷት ነው እና ራሳችሁ አድርጋችሁ እስቲዎት ነይ ቶሎ ቤቴም ክፍት ነው፣ ቤቱ ክፍት ነው፣ ቤትሽ መብትሽ ነው፣ ነይ ቶሎ ነው እንጂ የሚላት እኮ አንድ ቀን ልቤ ክፍት ነው አሁንም እንዲህ እላታለሁ ምናምን አይልም። ቤቱ ክፍት ነው ነው የሚለው። አይታችሁ ከሆነ በቃ አለ አይደለ የሆነ ማስመሰል። እሷ ልጅቷ ገብቷታል ሁሉ ነገር። ያልገባን ግን እኛ ሚዲያ ላይ ያለነው ተመልካቾቹ ነን። አብርሃም ያስመስላል፣ በጣም አስመሳይ ነው። የእውነት ነው የምነግራቸው። እኔ ጣልቸውም አይደለም ሁለቱንም አንድ ላይ ነው የማውቃቸው ግን በሚሰሩት ስራ በጣም የሚዘገንን ነገር ነው። ምንም እንኳ ብታጠፋ ሩታ እንደዚህ አይገባትም። ብዙ ነገርን ለውጣላታለች። ብዙ ነገሩን ቲሸርት እንኳ አይቀይርም ነበረ። እያየ ነው አይደል እንዴ? ሁሉም ነገር እኮ እዚህ ላይ ሚዲያ ላይ ነው ያለው አይደለ? ሩታ ከመጣይ በኋላና ከማትመጣ በፊት የነበረው እናውቃለን። በጣም ነው የሚያስጠላ የእውነት። እናትህ ብትሆንስ እህትህስ ብትሆን አቤል ማለት ነው። እና በጣም ነው የሚያስጠላው። አብርሃም በጣም የሚያስጠላ ማለት እሺ፣ ሩታ ላይ ጨክን፣ እሺ በድልሃለች። ህፃኑ በሆዷ የያዘችው ልጅ አንተ ልጅ ነው ታውቃለህ። በጣም ነው የሚያሳዝነው። የእውነት ነው የምልህ። ኧረ ምን እንዴት ፈጣሪን እንኳን የማይፈሩ ነው ፈጣሪ ማለት አለ አይደለ? እኔ ግራ የሚያጋባ ነገር ነው። ትንሽ እኮ አንዳንድ ጊዜ ወደ ፈጣሪው እንትን የሚጠጋን ሰው ነው ይሆናል አይደለ?
እንትን የሚለው፣ ለሰው የሚራራው፣ ስለ ፈጣሪው ምንነት የሚያውቅ ሰው ነው ማለት ነው። ይህ ገንዘብ ነው የሚያመልከው አብርሃም። የእውነት ነው የምላችሁ፣ ገንዘብ ነው የሚያመልከው። እንዴ አይታችሁ ከሆነ ብዙ ጊዜ በገንዘብ ነው የሆነ ነገር ምንም ነገር ማድረግ የሚችል የሚመስለው በገንዘብ ነው። በቃ ያለ ባለፈው ራሱ ተጣልተው ይበቃናል ተለያየ ምናምን ስትለው ከሰው የተሻለ እኮ እየኖረ ነው እያለ ነበረ ማለት ነው። ሁሉንም ገንዘብ ሁሉም ነገር ገንዘብ መስሎ ነው የሚታየው። በቃ በገንዘብ የሚደረግ ነው የሚመስለው እና በጣም ነው የሚያስጠላው የእውነት። አፍቅራ ንጹህ ፍቅር ብላ ነው እሷ አንተን ተከትላ የመጣችው ማለት ነው። ከቤተሰቦቿ ጋር ተለያይታለች። ታውቃለህ፣ ማንም ከጎኗ እንደሌለ አንድ እንኳ ጓደኛ ሴት ጓደኛም ሆነ ወንድ ጓደኛ እንደሌላት ታውቃለህ። አሁን ላይ የቀረቧትን እንዲሁ ለእሷ ጎን ሆኖ ለማስመሰልም ቢሆን ከእሷ ጎን ለሆኑላት ነው። በቃ ምንም አረገች ምንም አለች ማለት ነው። በጣም ነው ያዘነኩት ይሄ ልጅ በቀሎ አንጣዴ በቀሎ አማርኛ ላይ ሲለኝ ሲል ማለት ነው። በጣም ማለት አስባችሁታል። በጣም ነው የሚዘገንነው እኮ፣ በጣም ነው የሚያሳዝነው። ጀግና ናት። ይኸውም ራሷን ችላ ራሷን አላደለ ስሜቷን ተቆጣጥራ ሁሉን ነገር እንትን ብላ መቀመጧ በጣም ጀግና ሴት ናት ሩታ እና በጣም ነው የምታሳዝነው። ሀይሚ የአብርሃም እህቶች ራሱ ከጎኗ መቆም ሲኖርባቸው አሁን አቤላ ራሱ የተጎዳ ሰው አለ። እስቲ እንዲሁ አብርሃምና ተሩታ ማን የተጎዳው? እስቲ እንዲሁ ሁላችሁም ሞት እስቲ እንደው የሚታይ ነገር የሚፈረድ የሚታይ ነገር ሴት ነፍሰ ጡር ሚስቱን አስቀምጦ ከማንም እንትን ጎረምሳ ሴት ጋር የሚጃጃል። እኔ እኮ እንዲሁ ደግሞ የሚገርመኝ አብርሃም ደግፈው አይዞህ እንዲህ በል እንዲህ በል የሚሉት በሚዲያ ዚና ስላስተማረ ሀራም ነገር ስላስተማረ ወይ አልሐምዱሊላ ሙስሊም ላራገኝ እውነት ሙስሊም ላራገኝ ብቻ አልሐምዱሊላ። በጣም ነው የሚያስጠላው። ኧረ እምነቱን ማለት ሙስሊም ክርስቲያን ሳይሆን በቃ አላደል በፈጣሪው የሚያምን ሰው እንደዛ አይጃጃልም። በፈጣሪው የሚያምን ሰው አብርሃም ደግፎ እንደዛ አይልም። ማለት በቃ የሚያስተምረው ነገር ከመጀመሪያው ጀምሮ አይታችሁ ከሆነ በቃ መጥፎ ነገር ሩታ ጋር የሆነ ነገር ተጋጩ ሴት ይዞ ሩጫ፣ ሩታ ጋር የሆነ ነገር ተጋጩ ሴት ይዞ ሩጫ፣ እጭ የወንድ ያልጫ በሴት ይሆናል አይደል? እያስፈራራ ነው እንትን ያስቀመጣት የሚመስለው። በጣም ነው የሚያሳዝነው የእውነት ሴት ልጅ ሆና እንደዚህ መሰቃየቷ፣ በሆዷ ነፍሰ ጡር ሆና ልጁን ይዛ የሱ ልጅ ይዛ እንደዚህ መሰቃየት በጣም ከባድ ነው። ከአሁን በኋላ ራሱ ቢታረቁ እንዴት ነው አለ አይደለ? ስሜቱ በጣም ከባድ ነው። ከጎና መሆን ሲገባው ሌላ ሴት እየጀጀ እንትን እየገላበጠ እዛ ከባድ ነው። ብቻ ሩታዬ ፈጣሪ ጠብቅሽ። የእውነት እኔ እሷንም እሱንም ጠልቻቸው ወድጃቸው አይደለም፣ ግን ከሚሆነው ነገር አንጻር በጣም ከባድ ነው። ምንም እሱንም ብታስከፋውም ብታጠፋ ምንም ብትል በቃ አለ አይደለ የሆርሞን መዛባት ነው ብሎ ማሰብ አለብን ብዬ አስባለሁ። Like፣ share፣ subscribe እያደረጋችሁ አበረታቱኝ ውዶች።